Hello ቅዱስ፣
እንዴ ቀረሽ ማለት ነው?
ደርሻለሁ። ቦታው እኮ ጠፍቶብኝ ነው።
ታች ጠብቂኝ፣ መጣሁ።
እሺ እጠብቅሃለሁ።
እንዴ ኢንስፔክተር፣ ኢንስፔክተር! ወይኔ ማርታ ምን እንዳርጋ ነው ይሄ ነገር? ቀጣይ ለእኔም ነው የሚሆነው እኮ። እቺ ምን የተረገመች! ወይ የታባቷ ልጅ ሰራችኝ። ተበላሁ።
ምንድን ነው ልጅቷን የተደረጋት?
እኔ እንጃ፣ እኔ ምን አውቃለሁ? ጉድ ምን አስነክታኝ ልጅ እራሷ።
ምንድን ነው ያደነዘዘች? ጤነኛ አይደለህም እንዴ? ምን ያክል ዋጋ እንደከፈልኩ ታውቃለህ አይደል? እሷን ለመያዝ።
የት ትሄዳለች? ይዣት እመጣለሁ ሻለቃ።
ልጅቷ እኮ አደገኛ ናት። እንዴት ይሄን አትረዳም?
አዎ እሱማ አውቃለሁ፣ በጣም አደገኛ ነች። ቆንጂ እንዴት ነሽ?
ምን ነው ተስገበገብክ? ፍታኝና እንደፈለግክ አጣጥመኝ።
እሱንማ አለቃዬ ፈቅዶ እንጂ።
ቆይ ወድጄሻለሁ ስትለኝ አልነበር እንዴ?
መውደዱንማ ወድጄሻለሁ። እንደወደድኩሽ ግን ጣፋጭ ባትሆኝስ?
ግድ የለህም ፍታኝ። እንደኔ የሚጣፍጥ ነገር ደግሞ ቀምሰህ አታውቅም።
አቤት ኩራት፣ አቤት ልብ።
እንዴ ምንድን ነው? ፍታኝ፣ አጓጓኸኝ እኮ።
ብፈታሽ ይሻላል አይደል ቆንጂ?
ሴት እኮ ነኝ፣ ምን እንዳላደርግ ፈራህ?
እኔ ከተፈጠርኩ ፍርሃት በደም የለም።
ታዲያ ፍታኛ።
መፍታቱንስ እፈታሻለሁ፣ ግን ምንም ለማድረግ እንዳትሞክሪ።
እንዴ እኔማ ምን አደርግሃለሁ? አንተ ለምታደርገው ነገር ብቻ ተዘጋጅ።
ምነው ተስገበገብሽ? ወንድ አጣሽ እንዴ?
አስመሰለብኛ።
በጣም።
ምናልባት እንዳንተ አይነት ወንድ ስላላገኘሁ ይሆናል።
አታስቢ፣ የሚገርም አሪፍ ፍቅር ሰዓት እናሳልፋለን።
እስቲ እሱን የምናየው ይሆናል።
በጣም ቆንጆ ነሽ።
አንተም ለክፉ አትሰጥም።
አትይኝ።
ሂድ ወደዛ፣ አሁን አትብዘዝብኝ ፈዛዛ።
እሺ አሁን ምንድን ነው ማድረግ ያለብን?
ከእንዳንተ አይነት ደነዝ ጋር መስራት የለብኝም። እስካሁንም የሰራሁት ይቆጨኛል።
ኧረ የሚስተካከል ነው ሻለቃ፣ አስተካክለዋለሁ።
ምን አባት አስተካክላለህ? አንዲት ማትረባ ሴትን አግቶ ማቆየት እንደዚህ ያስቸግራል?
አፍዛኝ እንጂ እኮ አስቸግራኝ አይደለም።
አፍዛኝ ድሮም ፈዛዛ ነህ። ሂድ ጣሉን ከፊት ለፊቴ ሂድ። ወይኔ ሻለቃ፣ ምን አይነት ፈዛዛ ኢንስፔክተር ነው? ወይኔ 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 ሻለቃ ወይኔ። ድሮም አንተን ማመን።
ጀግና እኮ ነሽ ማርትዬ። የት አባቱ ይሄን አጋሰስ ጉድ ሰራሹ የማይረባ።
ምንድን ነው ማርታ? ምን ሆንሽ ነው? ወዴት ነው የምትሮጪው?
ዳዊት፣ ሰዎች እየተከታተሉኝ ነው።
ማን ነው? ምንድን ነው?
አላውቅም። አደጋ ሊያደርሱብኝ የሚፈልጉ ሰዎች ናቸው። በዛ ላይ ደግሞ ቤቴንም ያውቁታል።
ቆይ ምን ሆንሽ ነው? ፊትሽም እኮ ልክ አይደለም ማርቲ።
ዳዊት በቃ ብሄድ ይሻላል። ሌላ ጊዜ አስረዳሃለሁ። እሺ?
ነይ እሺ፣ ነይ ነይ ነይ። እኔ ቤት ሄደን እናወራለን። ነይ እንሂድ።
አይ እንደዛማ አይሆንም። አንተ ቤት ብሄድ እኮ ኤደን ይደብራታል።
ለምንድን ነው የሚደብራት? ቤቱ እኮ የኔም ጭምር ነው። ደግሞ እስከ ዛሬ እሷን ብዬ አንቺን የተናገርኩት ሁላ በጣም ነው የሚቆጨኝ።
አይ እንደሱማ አይሆንም።
እሷና እኔ ተጣልተናል። ወደ ጎዳና ተመልሳለች።
ማለት እውነት አንተ ኤደን ላይ ጨከንክ?
እሱን ሌላ ቀን አስረዳሻለሁ። ነይ እንሂድ አሁን፣ ነይ ወደ ቤት እንሂድ።
ይሻላል።
ነይ አሁን።
ቅዱስ ምንድን ነው ይሄ?
እንዴ አሪፍ የፍቅር ጊዜ እንድናሳልፍ ብዬ ነው።
ታዲያ ይሄ አስፈላጊ ነበር?
ይችን ጣፋጭ ቀን የማይረሳ ለማድረግ ፈልጌ ነው።
እንዴ ቆይ እራት እንድንበላ ነው አላልከኝም ነበር?
እራት ደግሞ ይመጣል። አንቺን በልተሽ ከዛ ወይን ጠጥተን ትሄጃለሽ።
ብቻ እንደዚህ አይነት ነገር አልጠበቅኩም ነበር።
ለማንኛውም መነጫነጩን ትተሽ እስኪ አረፍ በይ። እኔም ደግሞ ምግብ ላምጣ። እስከዛ ደግሞ አንቺ ይችን ነገር ሞክሪ። ተጫወቺ። መጣ።
አረ እየሰከርኩ ነው መሰለኝ።
የኔ ፍቅር ጠጪ እንጂ ደግሞ እኮ ለአንድ ቀን ነው፣ ምንም አትሁኝ።
አረ አሁን ቶሎ ወደ ቤት መሄድ አለብኝ።
የምን ወደ ቤት? ዛሬማ መሄድ የለም።
ማለት ምን አስበህ ነው?
ዛሬ ፍቅራችንን እስከ ጥግ የምናጣጥምበት ቀን፣ አቅፈሽኝ አቅፍሽ በፍቅር ከዛም ደግሞ በወይን እስከ ጥግ የምንሰክርበት ቀን ነው።
አይ መሄድ አለብኝ።
አረ የምን መሄድ ነው? አንድ ብርጭቆ ወይን እኮ ብትደግሚበት ሀሳብሽን ሁላ ትቀይሪያለሽ።
አልፈልግም፣ ይቅርብኝ።
ቆይ አትወጂኝም እንዴ?
እሱማ እወድሃለሁ፣ ግን ከዚህ በላይ
የምትወጂ ከሆነ ደግሞ በቃ ዝም በይ።
ምን ለማድረግ የሞከርክ ነው ቅዱስ?
የምናሳልፈው ጊዜ ደስ አላለሽ?
ደስተኛ መሆን አለመሆን አይደለም።
እስኪ የሚሆነውን ብቻ ተመልከች። ዝም ብለሽ አትግደርደሪ።
ዞር በልኝ ወደዛ በእናትህ። በጣም ባለጌ ሰው ነህ። እሺ
እንዴ ቆይ፣ እንዴ ምን ሆነሽ ነው?
ቅዱስ፣ በተደጋጋሚ እድል ሰጠውክ። አንተ ግን ገሌን እንጂ እኔን ፈልገህ አታውቅም።
ቆይ ለምን አትረጋጊም? አንቺም ትወጂኛለሽ፣ እኔም እወድሻለሁ። ደግሞ አንድ ቀን ብናድር ምን ችግር አለው?
ሁለተኛ አጠገቤ እንዳትደርስ አስቀይምሃለሁ።
እንዴ አረ ቆይ
ልቀቀኝ! ምን ለማድረግ የሞከርክ ነው? ልቀቀኝ!
እንዴ ዛሬማ ወዴትም መሄድ የለም።
ቅዱስ፣ ምን ለማድረግ የሞከርክ
ኤደን እንዴት ነሽ? ድሮም እኮ የሚመጥንሽ ጎዳና ነበር።
ደስ አለህ አይደል?
ገና ምን አይተሽ? ይኸውልሽ ጎዳና ለጎዳና እያንከራተትኩ በእጄ ነው ሲኦል የምከትሽ።
አታስብ፣ ለልጄ ብዬ እንጂ ብዙ ጎዳና አልቆይም።
መጀመሪያም ከማን እንደምትሳፈጭ እወቂ እስቲ።
አትጎርር እባክህ። ምንም ማድረግ ማትችል ተራ ሰው ነህ።
ማንነቴንማ አሳየውሽ። ሲኦል ስትሸኝ ደግሞ በደንብ ታውቂያለሽ።
አሁን ከዚህ ሂድ፣ ላይህ አልፈልግም።
ልጅሽ ቆንጆ ናት፣ ላሳድግልሽ። ቺን የመሰለች ልጅ ጎዳና ካንቺ ጋር ከምትወድቅ።
አታስብ፣ ምንም አይነት እርዳታ አልፈልግም። ለአንዷ ልጄ እኔ አላንስም።
ተይ እባክሽ፣ እንደ መዥገር ሰው ላይ ተጣብቀሽ ነው ለልጅሽ የማታንሺው።
አሁን ትሄዳለህ ወይስ ሌላ ነገር ነው የምፈልገው?
በቅርቡ ሟች ስለሆንሽ ንስሐ ግቢ።
የሚሞተውን ፈጣሪ ነው የሚያውቀው።
Bye bye ኤደን ጎዳኒስት።
አሁን ቀለለሻ? ቆይ እስኪ ምንድን ነው የተፈጠረው? እስኪ ንገሪኝ።
ባሪያውና ሻለቃ አግተውኝ የዳዊትን ፋይል አምጪ ብሎ አዘዙኝ።
እሺ ከዛስ?
ከዛም አልሰጥም አልኳቸው። እኔንም በረከትንም በጣም አሰቃዩን።
ቆይ ግን እነሱ የኔን ፋይል ለምን ፈልገውት ነው?
ከስራ እንድትባረር አስበው ነዋ። ሻለቃ ኤደንን መበቀል ስለሚፈልግ አንተን ከስራ አባሮ ጎዳና እንድትወድቅ ነው ሀሳቡ።
ታዲያ ፋይሉን ሰጠሻቸው?
እኔ ፋይሉን አልሰጥም ስላቸው በረከት ደግሞ ፋይሉን እሰጣለሁ ብሎ ተስማማ። እነሱም እንደሚለቁት ቃል ገቡለት።
በረከት የኔን ፋይል የት አግኝቶ ነው የሰጣቸው?
እኔ አላውቅም። አንተ ራስህ እኮ ነው የራስን ፋይል ለባሪያው የሰጠኸው።
ወይኔ በረከት ተጫወተብኝ ማለት ነው።
በረከት ላይ አትፍረድበት። እሱም በጣም ሲያሰቃዩት ጨንቆት ነው የሰጣቸው።
ስለዚህ ፋይሉን በሙሉ አበለሻሽቶ እኔን ከስራ ለማስባረር ነው ሀሳባቸው ማለት ነው።
አዎ እሱን ነው ያሰቡት። ይሄኔ እኮ ተባረህም ይሆናል።
እቺ መናጤ እሷም ሆነች እነዛ ግሳንግሶቿም ከዚህ በኋላ ወደ ህይወቴ ድጋሚ አይገቡም።
እሱንማ እኮ ነግሬህ ነበር። እቺ ኤደን የምትባል መዥገር እንደማትጠቅምህ ደጋግሜ ነግሬህ ነበር።
ማርቲ፣ ከዚህ በኋላ እኔና አንቺ አብረን እንድንኖር ነው የምፈልገው። እኔ በጣም ነው የምወድሽ፣ አንቺም ደግሞ እንደምትወጂኝ አውቃለሁ።
የምርህን ነው?
አዎ ማርቲ፣ ከእንግዲህ አብሬሽ ለመሆን ወስኛለሁ።
ዳዊት ግን እየቀለድክብኝ ነው አይደል?
ለምን ቀልዳለሁ? የምሬን እውነት።
እኔ አላምንህም። ያን ያክል ዘመን ስለምንክ ስንት ዋጋ ስከፍልልህ ያልገባህ፣ ቆይ ዛሬ እንዴት ገባህ?
በቃ አሁን ትክክለኛዋ ሴት አንቺ እንደሆንሽ ነው የተረዳሁትኝ እና ለእስካሁን ላጠፋሁትም በጣም ይቅርታ።
ምን እያልክ ነው ዴቪዬ?
አንቺን አግብቼ ከአንቺ ጋር በፍቅር መኖር ነው ፈልገው እና በጣም ብዙ ልጆች ከአንቺ መውለድ ፈልጋለሁ።
የኔ ጌታ አገባሃለሁ፣ በፍቅርም እንኖራለን።
እና ላጠፋሁትም ለበደልኩትም ካለ ደግሞ እክስሻለሁ።
ኢንስፔክተር፣ ይሄ ሁላ ነገር በአንተ ምክንያት እንደተፈጠረ ታውቃለህ አይደል?
አዎ፣ ግን ይሄ መች ይፈጠራል ብዬ አሰብኩ ብለህ
ማሰብማ ነበረብህ። ሁሉንም ነገር ቀድመህ ማሰብ ነበረብህ። ሻለቃ፣ ቆይ ምንድን ነው እየተፈጠረ ያለው?
ሌላ ወሬ አልፈልግም። ከእንግዲህ ሁለታችሁም ከኔ ጋር ያላችሁ ወዳጅነት አብቅቷል።
ይቅርታ አጥፍቻለሁ፣ ግን እክስሃለሁ።
በየመንገዱ ለሚቸበቸብ ተራ ነገር የኔን ስራ ማበላሸትህ አላዋቂነትህን ነው የሚያሳየው።
አለቃ፣ ቆይ የተፈጠረው ነገር የሚስተካከል ነገር አይደለም?
ባሪያው፣ አንተ ለእኔ ቀኝ እጄ የሆነ ብዙ ስራ ሰርተህልኛል። ታማኝ እጄ ነህ።
አሁንም ቢሆን እኮ አለቃ ያንተ ቀኝ እጅ ሆኜ መስራት እፈልጋለሁ።
ከእንግዲህ በኋላ የእናንተን እገዛ አልፈልግም።
ሻለቃ፣ እሺ ቃል የገባልኝ ገንዘብስ?
ይኸው እኔ ሻለቃ ለታመኑልኝ ሁልጊዜ ታማኝ ነኝ።
እሺ አለቃ፣ አመሰግናለሁ።
ለእንደዚህ አይነት ከሃዲዎች ግን የእጃቸውን እሰጣቸዋለሁ።
አንድ ስህተት እኮ ነው የሰራሁት። ለምን ሌላውን ገደል ትከተዋለህ?
ብገልህ ጥሩ ነበር፣ ግን ለልጅ ስል ትቼሃለሁ።
በልጄ ቀልድ አላውቅም።
ከሻለቃ ጋር ዞር በል።
ደህና ሁኑ።
ኢንስፔክተር፣ እኔም አዝኜልሃለሁ። በል ደህና ሁን።
አታደርጊውም አይባልም እኮ። ደግሞ እዚህ ምን ትሰሪያለሽ?
ይልቅ አንቺ ልጠይቅሽ እንጂ የሰው ቤት ምን ትሰሪያለሽ?
እኔማ ቤቴ ነው።
ለትንሽ ጊዜ ቆየሽበት ማለት ቤትሽ ነው ማለት አይደለም። ይልቅ ከሰው ቤት ውጪ።
ምን ለማድረግ እየሞከርሽ ነው? አንቺ ማን ስለሆንሽ ነው እኔ የምወጣው?
የዴቪዬ ሚስት።
ይልቁንስ ከቅዠትሽ ንቂና ወደ መጣሽበት ተመለሽ።
ቀጮ፣ ሌላ ነገር አልፈልግም። ቀጥ ብለሽ ውጪ።
ወዴትም አልወጣም። ይልቁንስ አንቺ እዚህ ምን ልትሰሪ እንደተጎድሽ ተናገሪ።
ዳዊት ዝም ትላታለህ እንዴ?
አልገባኝም ዳዊት፣ ምን እየተፈጠረ ነው?
ማርታ እውነቷን ነው። ከዚህ በኋላ ላይሽ አልፈልግም። ደግሞ ሁለተኛ እዚህ ቤት እንዳትመጪ።
ማለት እዚህ ቤት እንዳትመጪ ስትል?
ማለትማ አንቺም ሆንሽ እነዛ ወንበዴ ጓደኞች እዛ ጎዳና መቅረት ትችላላችሁ። ዳግመኛ ወደ ህይወቴ እንድትገባ አልፈቅድላችሁ።
የምርህን ነው የምታወራው ዳዊት?
ከዚህ በኋላ ዳዊት ላይ እንደ መዥገር ተጣብቆ መኖር ቀርቷል፣ አብቅቷል።
አሁኑኑ ሂጂ ውጭልኝ።
እንዴ የኔ እናት ውጪ ተባልሽ እኮ ምን ይገትርሻል?
ቆይ ኤደን የት ሄዳ ነው?
የት ትሄዳለች? እዛ ጎዳናዋ ነው የሚሆነው።
አረ እንደዛ ነው። እሺ።
የኔ ፍቅር አሁን ጀግና እየሆንክልኝ ነው።
ጀግና ሚስት ሲኖረኝ ጀግናውን ኩብሽ አይደል?
ገና ምን አይተህ ንጉሴ ነው የማደርግክ።
ምን ሆና ነው?
ኧረ በእናትህ ምን ሆና ነው?
ተደፍራ ነው የሚሆነው።
አዎ እዚህ ሰፈር እንዲህ ናቸው እኮ በጣም ነው የሚያስጠላው።
እና ፖሊስ የለም እንዴ ሰፈር?
ፖሊስ እንጥራ አይደል?
ፖሊስ ኧረ አትንካ አትንካ፣ ፖሊስ በአንተ ያሳብባል።
መታወቂያ ምናምን ከያዘ check አድርጉ ግን።
ኧረ መንካት ፖሊስ ፖሊስ ጥሩ።
ደግሞ ልጅ ናት በእናትህ።
አጉል አጉል አጉል።
ተሻለን በእናትህ።
እና የሚያውቃት ሰው እንዴ የለም እንዴ? የሚያውቃት ሰው የለም።
ምን ነው አምላኬ፣ ትንሽ ደስታ አሳይተህ የምትነጥቀን ሁሉ የሆነ ነገር ተስተካከለ ስንል ይበላሻል። ምን በድዬ ነው ደግሞ ድጋሚ ወደ ጎዳና ልንመለስ ነው?
ምነው አምላክ የጨከንክብን?
ኧረ ለሳጅን ደውል፣ ለሳጅን ደውል።
ቀጩ በቃ እኔ ካሁን በኋላ ከዚህ ሀገር መሄድ አለብኝ። የሰላም ኑሮ መኖር አለብኝ። አብረሽኝ ልትሄጂ ፈቃደኛ ነሽ?
እንዴ ቆይ ምን እየተፈጠረ ነው? ሚጥሻ በሞተች ገና በማግስቱ አንተ ደግሞ ልትሄድ ነው?
ሰዎች እያሳደዱኝ ነው። ከዚህ መሄድ አለብኝ። ምንም ሰላም እየተሰማኝ አይደለም።
ቆይ እና ማን ናቸው የሚያሳድዱክ?
ይኸውልሽ ቀጮ፣ እሰራበት የነበረው ቦታ ችግር ተፈጥሯል። የሆነ foul ሰርቼ የነበረ ገንዘብ አግኝቻለሁ። በቃ በሱ ገንዘብ ደግሞ ከሀገር መጥፋት አለብኝ።
ቆይ የምን foul ነው የሰራኸው? ደግሞ ምን ያህል ገንዘብ ቢሆን ነው ሌላ ሀገር ሄዶ በሰላም ሊያኖረን የሚችለው?
በጣም ብዙ ብር ነው። ተመልሰሽ ጎዳና መውደቅ የማትፈልጊ ከሆነ ተከተይኝ፣ አብረን እንሂድ።
ሚጢሻ ማን እንደገደላት የምታውቀው ነገር አለ?
ምንም የማውቀው ነገር የለም። ግን እኔም አንቺም እዚህ ከቆየን ችግር ውስጥ ነው ያለነው፣ መሞታችን ነው።
እሺ አሁን ምንድን ነው የምናደርገው? ምንድን ነው ያለን አማራጭ?
እኔ ጋር በቂ ብር አለ። በቃ ሌላ ሀገር ሄደን የፈለግነውን ስራ መስራት እንችላለን።
እኔ ከዚህ መሄድ አልፈልግም። እዚሁ መሆን ነው የምፈልገው።
ተመልሰሽ ጎዳና መውደቅ መሞት ትፈልጊያለሽ?
አልፈልግም።
በቃ እንደዛ ከሆነ ነይ እንሂድ።
እሺ ባሪያው የት ነው የምንሄደው?
በቃ ነይ እንሂድ፣ ተከተይኝ።
ዳዊት፣ ስራ ቦታ እኮ ስምህ ተለጥፏል።
አውቄ ነበር። ከስራ ተባረርኩ አይደል?
ዴቪዬ አይዞህ እንጂ ተረጋጋ።
እዳም እንዳለብህና እሱም እንድትከፍል ጭምር ነው የተጻፈብህ እኮ።
እውነት። አንተ ግን ምንም እንዳላወቀ ሰው እዚህ ሆነህ ስታወራ ትንሽ አታፍርም?
ምን ማለት ነው ዳዊት?
ምን ማለትማ እንደሆነ ይሄ ሁሉ ያንተ ሴራ እንደሆነ ደርሼበታለሁ።
እኔ ምንም አውቀው ነገር የለም ዳዊት።
የባሌን ፋይል ለሻለቃ እንደሰጠኸው ያውቃል።
ማርታ ውሸቷን ነው፣ ጭራሽ እኔ አይደለሁም።
እባክህ ለማጭበርበር አትሞክር። ሲያዩ መልካም ብትመስልም ግን መሰሪ ነህ።
ዳዊት ምን እያልክ ነው? አታምነኝም እንዴ?
ሁለተኛ አጠገቤ ብትደርስ አስቀይምሃለሁ።
ዳዊት በጣም ታሳዝናል። ከኔ ከጓደኛ እሷን አመንክ።
ሚስቱ እኮ ነኝ፣ እንዴት አያምነኝም?
ተረጋጋና አዳምጠኝ ላስረዳ።
ምንም የምታስረዳኝ ነገር የለም። አሁንም የተወኩ ጓደኛዬ ነህ ብዬ ነው። ስለዚህ ሁለተኛ አጠገቤ እንዳትደርስ።
ሁለተኛ አጠገቤ እንዳትቆም ማለት ምን ማለት ነው? እኔ እኮ የምሬን ነው የምነግርህ።
ዳዊት ወደ ስራ መመለሱ አይቀርም። ይብላኝ ላንተ። ባይመለስም ደግሞ ነው ያለውለት።
እባክህ ጊዜ ስጠኝና ስማኝ።
አንተ ሰውዬ ደንቆሮ ነህ እንዴ? ውጣ ተባልኩ እኮ በቃ ውጣ።
ቆይ
ሰው በቤቱ ተቀየረ።
ወይኔ ዳዊት፣ ጭራሽ ጓደኛዬ ብዬ ባመንኩት በነፍሴ ጫወቴ ነፈስ።
የኔ ፍቅር በቃ ተረጋጋሽ።
ሻለቃ፣ ሁሉንም ጠላቶችህን እንደ እንስሳ አጥፍታቸዋል። ጀግና እኮ ነህ። አሁን የሚቀርህ ያቺ ልባምን የራስ ማድረግ በፍቅር ማጥመድ ብቻ ነው። ኤደን ደሟ ደመ ከልብ ሆኗል። ባሪያው ላይመለስ ተሰዷል። አሁን በሰላም የሰላም አየር መማግ ትችላለህ። አሁን ሁሉም ነገር ሰላም። ቆንጆ ልጆች ወልደህ በፍቅር መኖር ብቻ።
የኔ ፍቅር ምን ያክል እንደምወድ ብትረዳ ኖሮ እኮ ይሄን የሶስት ልጆችን እንወልድ ነበር።
ተረድቼሽ የለ እንዴ? እኔም እኮ ከዚህ በኋላ ላጣሽ አልፈልግም። እኔም ከአንቺ በጣም ብዙ ልጆች መውለድ ነው የምፈልገው።
አዎ አሁን በቃ ዝም በል። አንተን እቅፍ አድርጌ መተኛት ብቻ ነው የምፈልገው።
ጉድ ጉድ ጉድ! እንዴ ሚስት በሞተች በ3 ቀኑ እንደዚህ ነገር ታደርጋለህ? ምን አይነት ወራዳ ነህ አንተ? ምን አይነት ወራዳ ነህ?
አዎ እማዬ፣ ምንም እንድትይኝ አልፈልግም። ኤደን ሲጀመር ሚስቴ አልነበረችም።
እላዩ ላይ ተጣብቃ ስትመጣው የነበረች መሽገር ነበረች። እሰይ እንኳን ሞተች።
ቆይ ግን አንቺ ህይወቴንም አንቺ ነሽ የምትመርጭልኝ?
እቺ የሰይጣን ቁራጭ ነች፣ አትጠቅምህም ዳዊት።
አንቺም አልተባልሽ ወራዳ።
እንኳን ሚስት ልታደርጋት አንድ ቀን አብረህ እንድታድር አልፈልግም።
ሰማሽኝማ? እኔም እሷን አጥቼ መኖር አልችልም። እወቂው እሱን።
እንዴ አረ ከእሷ ውጪ መኖር አትፈልግም ማለት ነው?
አዎ ሚስቴ ላደርጋት እፈልጋለሁ።
ከእንግዲህ እኔ ዳዊት የሚባል ልጅ የለኝም። እናቴ ብለህ እንዳጠራኝ።
እኔ ያለሁለት እሱ ማንንም አይፈልግም።
ቃል ለምድር ለሰማይ፣ መቃብርህ ላይ አልቆምም፣ መቃብሬ ላይ አትቆምም። እኔ እንዳንተ አይነት ልጅ የለኝም።
እንዴት ጎዳሹ እባክሽ።
አንቺን ደግሞ አሳይሻለሁ። ጨምላቅ።
ከፋክ እንዴ?
አንቺ ግን ምን አይነት ሴጣን ነሽ? ጭራሽ ሚስጥርሽን በመጠበቄ ከዳዊት ጋር ታጣይኛለሽ።
ሰማኝ በረከት፣ አፍህን ዘግተህ በሰላም ብትኖር ይሻልሃል።
ይህንማ በፍጹም አላደርገውም። እስከ ዛሬ በመጠበቄም ይቆጨኛል። ሞት ነበር መፈራው፣ ከሞት የከፋን ነገር አይቻለሁ።
ቦቅቧቃ፣ ሽንትን እንኳን ራስ ላይ የምለቅ ቦቅቧቃ ነክ።
እንደውም አንድ ነገር ልንገርሽ፣ እውነቱን ለዳዊት ነግረውና ከዛ ቤት አሽቀንጥሮ እንዲያወጣሽ ነው ማድረገው።
እንደዛማ በፍጹም አይሆንም። ዳዊት አሁን ላይ ስራ ፈቷል። ስለዚህ እኔ እገዛ ያስፈልገዋል። በምንም ተአምር ከቤት ሊያባርረኝ አይችልም።
ኤደንን አንቺ ነሽ የገደልሻት?
ማንም ይግደላት ማንም፣ ኤደንን የገደላት ሰው ግን የተባረከ ሰው ነው።
ከአንቺ ውጭ ማንም ሊገላት አይችልም። ዳዊትን የራስሽ ለማድረግ ስትይ አንቺ ራስሽ ነሽ የገደልሻት።
ትሰማኛለህ? ሌላ ወሬ አልፈልግም። አፍህን ዘግተህ ኑር። በህይወት የተረፍከውም ደግሞ በእኔ ምክንያት ነው።
እኔ ደግሞ ልንገርሽ፣ በራሴ እጅ ሲጥ አድርጊ ነው የምገልሽ።
ማ እኮ አንተ
ትሰሚኛለሽ? እንደውም ደምሽን እንደ ኤደን ደመ ከልብ አድርጌ በሰላም እኖራለሁ።
ይህንን ያደረግከ ቀንማ ወንድ ወጥተሃል። እኔም ተዘጋጅቼ እጠብቅሃለሁ።
ዝጊ በቃ።
እንዲህ ቦቅቧቃ ደግሞ ደህና ልብ እንዳለው ሰው አፉን ይከፍታል እንዴ? ቆይ ይሄ ሰውዬ ለምንድን ነው የሚደውልልኝ? ሳይቀድመኝ መቅደም አለብኝ።
ለእሷ ስል በህይወት እንድትኖር ፈቅጄልሃለሁ። ትሰማኛለህ? ሚስጥራችን ሚስጥር አድርገህ ካልጠበቅና እቺን ልጅ ማሳደግ ካልፈለግ ምን እንደሚከተል ታውቃለህ።
አታስብ ሻለቃ፣ ሚስጥርህን ሚስጥር አድርጌ ልጠብቅ ቃል እገባለሁ።
እኔ ሻለቃ ለሚክዱኝ ምህረት እንደሌለኝ ታውቃለህ። አሁን የነጻነት ንፋስ በየሰፈሩ እየነፈሰ ነው። ያቺ ቆንጆ አልናፈቀችም? ያቺ ልባም። ሂድና ምሽትህን ከእሷ ጋር አሳልፍ፣ ደስታህን አጣጥም። ሁል ጊዜ አሸናፊ ነህ ሻለቃ ጀግና።